Hi guys ኦች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ይኸው እንግዲህ ይሄኛውም አሁን ዱባይ ነው ያለሁት ብዬ ነው የማስበው። በጣም የሚያስቀው ሰፈሩ ራሱ። እና አንድ የማካፍላችሁ ነገር አለ፣ በዛሬው ቀን ያስተምራችኋል ብዬ ገምታለሁ። ምንድን ነው እሱ? 2 አመት የሰራሁበት ቤት ያው እኔ ያደረኩትም የለም የሰረኩትም ነገር የለም። ይሄን ያክል እንደዚህ ይሄን ያክል block እስኪደረግ እስከ መጨረሻ እንትን ያደረጉኝ ማለት ነው። እና የማለቂያ ወር ላይ በጣም ተቀያየረችብኝ ሴትዮዋ፣ የሌለ ባህሪ፣ ድሮ የሌለባትን ባህሪ ያመጣችብኝ ማለት ነው። ከዛ ያው እንደዛም ሆኖ ግን ያው ራሴንም አልጣልኩም። በሰዓቱ ራሴን ready አድርጌ ነበረ ማለት ነው። በብርም ያው ብር ባዶ እጄ እንዳልሆን በሁሉም ነገር ራሴን ስጠብቅ ነበረ ማለት ነው። እና ቀኑ ደረሰና እንደዚህ እንደዚህ ትኬት ቆርጠናልና እናሳፍርሻለን እና መሄድ አለብሽ ኢትዮጵያ፣ ኢትዮጵያ ገብተሽ ነው ራሱ መመለስ የምችው ብለው አሉ። እኔ ኢትዮጵያ መሄድ አልፈልግም፣ ኢትዮጵያ መሄድ አልፈልግም፣ እኔ መስራት ነው የምፈልገው ብዬ ብላቸው ምንም መስሚያቸው ጥጥ፣ በቃ እንደውም ሊሰሙ ራሱ ፈቃደኛ አይደሉም። እና እዚህ ከሆንሽ ቀራማ ይቆጥርብሻል እና ላዝም ኢትዮጵያ መግባት አለብሽ ብለው አሉ። ከዛ እኔ ደግሞ ተከራከርኳቸው ተከራከርኳቸው፣ ያው ተሸነፍኩኝ። ያው ሁልጊዜም እኛ ተሸናፊ ነን። መታራ ደረሱኝ። አየር መንገድ ካደረሱኝ በኋላ እሷም ሄደች፣ እኔም ደግሞ ወደኋላ ተመለስኩኝና ወይ ቢሮ የለኝ ቢሮ አልሄድ። ከዛ ቆሜ ብደውል ምን ብል ብዙ ቦታ ሁሉም የራሱን ሀሳብ ነው የሚሰጠኝ። ያው በ group ላይም በ live ላይም በሁሉም ቦታ በግል የሁሉንም አስተያየት ተቀብያለሁ። ግን እኔ ደግሞ ምን አደረግኩኝ? አንዳንዴ ሰው ማመንም ጥሩ ነው፣ ሰው አለማመንም ጥሩ ነው። እዚህ ጋር እና የሆኑ ሁለት ወንዶች አገኙኝ እዛ አየር መንገድ፣ ነይና ከኛ ጋራ፣ እኛ ባለቢሮዎች ነን፣ ከኛ ጋራ ሂጂና እንደዚህ እንደዚህ ልናሰራልሽ እንችላለን። አንቺ እንትኑ ከተቀበልሽ፣ አንቺ cancellation ን ከተቀበልሽ እኛ ደግሞ ስራ እናስቀጥርሻለን። አንቺ ያ እንደውም ኦሮሞ አይደለሽ ምናምን ምናምን ብዙ ነገር ብሎኝ ማለት ነው። በቃ እኔ ደግሞ በእውነት ሰው በጣም ነው የማምነው። እንደዛም ሆኖ አመንኳቸው። ከእነሱ ጋርም መጣሁኝ። አንድ ቀን፣ 2 ቀን፣ 3 ቀን ተቀመጥኩኝ ማለት ነው። እና በስልክ ክስ ጀመርኩኝ። ክስ ጀመርኩኝ እና በስተመጨረሻ ደግሞ ውሳኔም ደረስኩኝ። ውሳኔው ምንድን ነው? እሱ block ተደርገሻል የሚል ማለት ነው። Block ተደርገሻል፣ ላዝም እሱን ማንሳት ያለበት፣ እሱን ማንሳት ያለበት እሱ እንዲያነሳ ጠይቂ ብለው አሉ ማለት ነው። ደውዬ ጠየኩኝ ማለት ነው። እሱን ደውዬ ጠየኩኝ። ስጠይቀው የትኬቴን ብር መልሽልኝና block ሽን አነሳለሁ ብሏል ማለት ነው። ችግር የለውም አንተ ብቻ አንሳ እንጂ እኔ ብሩን እልካለሁ። ሲጀመር ብሩ ከደሞዜ ነው የተቆረጠው ያ ብር ራሱ ይሁን ተብሎ፣ አሁን ደግሞ ተመልሼ ሁለተኛ ወጪ ነው እያወጣ ያለሁት ማለት ነው። እና አሁን በጣም ሀሳብ ላይ ነኝና ያንን ብር ልላክለት፣ ልኬለትስ ያንን ብር ቢበላኝስ የሚል ደግሞ ስንት ቦታ በጣም እንደዚህ ታዋቂ live followers ያላቸው ጋር ምናምን ብዙዎቹ ጋር እየሄድኩኝ አማክራቸዋለሁ ማለት ነው። ሁሉም የራሱን ሀሳብ፣ ሁሉም የራሱን ሀሳብ፣ ግን እንደዛም ሆኖ ደግሞ የሆነ ከነሱ ሀሳብ መርጬ ደግሞ አንዱ ወስጄ ተግባራዊ ያደርጋለሁ ማለት ነው። እና እግዚአብሔር እርዳኝ እንጂ አሁንም ቢሆን ማመን አለማመን ውስጥ ነው ያለሁት። ሰውየው ብሬ ወስዶ ቢከለክለኝስ? ደግሞ ቤት ውስጥ በጣም ታወራለች ሴትየዋ፣ አቀራረቧ ልክ የለውም። ከሰራተኛ ጋር ደግሞ ሰራተኛና አሰሪ በብዛት እንደዚህ መቀራረብ አያስፈልግም። እና በጣም ከማውራቷ የተነሳ እንደዚህ ብለሽ ነበር፣ እንደዚህ ብለሽ ነበር፣ እንደዚህ ብለሽ ነበር ብለው በስልክ አወሩኝ እዚህ እያለሁ ማለት ነው። ከዛ እኔ ያልኩን ነገር የለም፣ ለእሷም ቢሆን ለማንም እንደዚህ እንደዚህ ብዬ አላወራውም ብዬ አልኩኝ ማለት ነው። ከዛ በኋላ እኔ እንደዚህ በቃ የመጨረሻ ነው የማልኩለት፣ እኔ እንደዚህ ምንም አይነት ወሬ እንዳላወራው ማለት ነው። እና ያም ሆነ ይሄ ከነሱ ጋራ አቀራረብ አያስፈልግም። በሩቁ ግን እኔ ያናል እንኳን የልቤን አልናገራትም። ግን አሁንም ቢሆን እሷ ነች እንትን የምትለኝ እንደዚህ እንደዚህ። በጣም የሴትዮዋ የወሬ ሱስ እና የውሸት ሱስ አለባት በጣም። እና አላውቅም ስለእሷ ምን እንደምል። እና በስተመጨረሻ ያለው አስተያየት ብትሰጡኝ ደስ ይለኛል። እሱ ምንድነው፣ ብሩን ልላክለት ወይስ አልላክለት? ሌላው አትላኪለት ነው የሚለው። አትላኪለት፣ ብርሽን ሊበላሽ ይችላል፣ ብሩን በልቶሽ ሊክድ ይችላል። ምክንያቱም በኦንላይን የሚሰራ block የለም፣ ሌላ ነገር ነው እንጂ የሚሰራው block አይሰራም በኦንላይን። እንዲህ ብለሽ እንዳትጃጃይ ብለው እየመከሩኝ ማለት ነው። ሌላው ደግሞ ይነሳል ታዋቂ ይሄ followers ያላቸው ምናምን እነሱ ጋር ሴት ደግሞ ይቻላል፣ ችግር የለውም። ብቻ የማንም ማመንና መተው እንደምችይ በቃ እንደምችሉ ግራ ነው የሚያጋባችሁ። ያላችሁን አስተያየት በዚሁ እንድትሰጡ ይፈልጋለሁ እና በስተመጨረሻ ወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻ ስለተከታተላችሁኝም በጣም አመሰግናለሁ። እና እኔ ካለኝ ከደረሰብኝና ካለኝ ልምድ ያስተምራችኋል ብዬ ገምታለሁ። ያም ሆነ ይሄ ለእናንተ አረቦች ጥሩ የሚሆኑ ምንም ይሁኑ ስራችሁን ብቻ focus አድርጉ እንጂ የእነሱ ወሬ አለማዳመጥ፣ ያለመስማት። እና እኔም ያው ከእነሱ ላይ ራሴን ignore አድርጌ ነው፣ ከራሴ ላይ የሆነ አርቄያቸው ነው እንጂ ያናል እንደዚህ ያለ እንደዚህ ያለ የሚባል ወሬ ውስጥ እኔ በጥልቀት አልገባም። ግን ሴትዮዋ በጣም የሌለ ወሬና የሌለ ውሸት ነው የምታወራው። እና ያም ሆነ ይሄ በቃ እግዚአብሔር ደግሞ ከዛ ቤትም አወጣኝ። ለሌላ ጊዜም ቢሆን ደግሞ ለእኔ ራሱ ለራሴ ለግሌ አስተምሮት ነው፣ ለእናንተም ደግሞ ያስተምራችኋል ብዬ እገምታለሁ። እና ውድ ጓደኞቼ subscribe፣ share አድርጉልኝ፣ like አድርጉ፣ comment አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢንሻላህ ደግሞ ጥሩ ቦታ ይግጠምሽ ብላችሁ መርቁኝ፣ በ comment አስተያየታችሁ ስጡኝ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ።